ጤና ይስጥልን ተመልካቾቻችን፣ ከናሁ ቴሌቪዥን ዛሬ አንድ ርዕሰ ጉዳይ ይዘን ቀርበናል። ርዕሰ ጉዳያችን ደግሞ የአእምሮ ጤናን ይመለከታል። የአእምሮ ጤና ስንል ምን ማለታችን ነው? የአእምሮ ጤናንስ እንዴት መጠበቅ እንችላለን? የአእምሮ ጤናችንን የሚያውኩ ነገሮች ምንድን ናቸው? የሚሉ ነገሮች ላይ ባለሙያ ጋብዘን ወደ እናንተ የምናደርስ ይሆናል። በርካታ ጉዳዮችን የምንወያይ ነው የሚሆነው። የዛሬ እንግዳችን በአዲስ አበባ ዩኒቨርሲቲ የአእምሮ ሕክምና ክፍል ተባባሪ ፕሮፌሰር ዶክተር ዳዊት ወንድማገኝ ናቸው። ዶክተር ስለመጡ በጣም አመሰግናለሁ። እንግዲህ ዛሬ የአእምሮ ጤና ላይ ነው የምናተኩረው። የአእምሮ ጤና ምንድን ነው፣ ችግሩስ ከሚለውን ጀምር።
እሺ፣ እንግዲህ የአእምሮ ጤና ምንድን ነው የሚለው ጥሩ ጥያቄ ነው። ግን ያው ጤና ምንድን ነው ከሚለው ሁሌ መነሳት ያስፈልጋል እና ሁል ጊዜ ብዙ ሰው ጤና ምን እንደሆነ አናውቅም። ብዙዎቻችን ጤናን በእርግጠኝነት እንወስደዋለን፣ ማለት ካላመመን ጤነኛ ነን ብለን እናስባለን። ጤና ማለት ግን ሶስት አራት ነገሮችን ማሟላት አለበት አንድ ሰው ጤነኛ ነን ለማለት። አካላዊ ደህንነት ያስፈልገዋል፣ ማህበራዊ ደህንነት ያስፈልገዋል፣ አእምሮአዊ ደህንነት ያስፈልገዋል፣ መንፈሳዊ ደህንነት ያስፈልገዋል። እነዚህ አራቱ አንድ ላይ ሆነው አንድን ሰው በጎ ህይወት እንዲመራ ሲያደርጉ ጤነኛ ነው እንላለን። ስለዚህ የአእምሮ ጤና የምንለው ከነዚህ ከአራት ከሚሆኑ ደህንነቶች አንዱ የተሟላ ሲሆን ነው። ያ የአእምሮ ደህንነት የተሟላ ሲሆን ነው የምንለው ነው። እና የአእምሮ ደህንነት ደግሞ ምንድን ነው ካልን አእምሮ እንግዲህ በአጠቃላይ አንጎላችን በወጥነት የሚሰራውን ስራ የሚከውን የሰውነታችን የድርጊት ክፍል ነው። በራሱ የምንጨብጠው አእምሮ የሚባል ነገር የለንም። አንጎል ነው ያለን። ሶስት ነገሮች በአንጎላችን ውስጥ ወይም በአእምሯችን ውስጥ ይኖራሉ። አንደኛው ሀሳብ ነው። ሌላው ደግሞ በውስጣችን ስሜቶች አሉ እና ስሜቶቻችንን እና ሀሳቦቻችንን አንድ ላይ አስተባብረን ትርጉም ባለው መንገድ ከአካባቢያችን እና ከውስጣችን ለሚመጡ ፍላጎቶች ምላሽ እየሰጠን በሰላም መኖር ስንችል ከሌሎች ጋር፣ ከራሳችን ጋር የሚያጋጥሙንም ውስጣዊ ሆኑ ውጫዊ ችግሮች መቋቋምና ማለፍ ስንችል አንድ ሰው አእምሮ ጤነኛ ነው ይባላል። ስለዚህ በቀላሉ እንዲህ ሲሆን አእምሮ ጤነኛ ለማለት አይቻልም። በጣም ሰፊ ነው። ግን በጣም በቀላሉ ጤነኛ የመሆን አንደኛው አካል ነው። አእምሮ ጤነኝነት ከሌለ ጤና የለም። ሁለተኛ ሀሳባችንና ስሜታችንን አስተባብረን ስንከውን፣ ምክንያቱም የምንታየው ስናደርግ ነው አይደለ? ለምሳሌ ትጠይቂኛለሽ፣ እመልሳለሁ። ስለዚህ የሚታየው ነገር እሱ ነው። ከመጠየቅሽ በፊት የምታስቢው አለ፣ የሚሰማሽ አለ። እኔም ከመመለሴ በፊት የማስበው የሚሰማኝ አለ። ሁለቱ አንድ ላይ ሆነው ግን ለጥያቄው በቂ መልስ መስጠት ወይም ጥያቄው ደግሞ ለመልሱ የሚመጥን መሆን ስንወስደው ይሄ ትክክለኛ ነው እንላለን። ስለዚህ ይሄ ግንኙነት አይረበሽም ማለት ነው። ስለዚህ በሰላም ውይይታችንን እንቀጥላለን። ያ አንድ ትንሽ ምሳሌ ነው። ስለዚህ ከዚህ ተነስቼም ሻይ ልጠጣ ቢሄድ እና ሻይ ከፍዬ ስጠጣ፣ ሻይ ከፍዬ ለመጠጣት ሻይ መጠጣት መፈለጌ ፍላጎት ነው፣ ስሜት ነው፣ ሀሳብ ይኖረኛል። ለምንድን ነው ሻይ የምጠጣው? መንቃት ስለፈለግኩ ነው፣ ማረፍ ስለፈለግኩ ነው፣ ሳርፍ ሻይ ያሳርፈኛል ብዬ ነው። ከዛ ግን ደግሞ ሄጄ ሻዩን እንዴት ማዘዝ እንዳለብኝ ማወቅ አለብኝ። ነጥቄ ልወስድ እንደማልችል ማወቅ አለብኝ። አምጡ ብዬ እንደማልወስድ ማወቅ አለብኝ። በአግባቡ ተራ ካለ ተራ መጠበቅ አለብኝ። መክፈል አለብኝ። ጊዜውን ጠብቆ ሰው ሻዩ እስኪመጣልኝ ወንበር ይዤ መቆየት አለብኝ ማለት ነው። እነዚህ ነገሮች ሳደርግ ለሌላውም ሰው ለእኔም በሚስማማ መልክ እያደረግኩት ነው ወይ? ያንን ለማድረግ ደግሞ ምንድን ነው ያሰብኩት? ስለዚህ አይ ተራ አልፎ መሄድ መጥፎ ነው የሚል ሀሳብ፣ በግድ አምጡ እኔ ነኝ እኔ እበልጣለሁ ማለት መጥፎ ነው የሚል ሀሳብ እና ይሄ ደግሞ መጥፎ ስሜት ነው፣ ይሄ መጥፎ ስሜት አልፈልግም የሚለው ተባብረው በቀላሉ ከሌላ ሰው ጋር እንድንኖር የሚያደርገን ነው አእምሮ ደህንነት ወይ ጤንነት የምንለው።
መናበብ ሲችል ማለት ነው።
አዎ፣ ከአካባቢያችንና ከሰዎች ጋር ተናበን ጥሩ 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 ቃል ነው። ተናበን መኖር ስንችል ነው።
ማህበረሰባችንስ እንደው የአእምሮ ጤናን እንደው በቅጡ ይመለከተዋል?
እንግዲህ በእርግጠኝነት ማህበረሰብ ብሎ እንዲህ ያየዋል አያየውም ብሎ መደምደም ስለምንም ነገር አስቸጋሪ ነው የሚሆነው። ምክንያቱም ጥናት ይፈልጋል እና ማህበረሰብ ደግሞ በራሱ ማለት ዞሮ ዞሮ ግለሰቦችን ነው የምንወስደው። አንቺን እኔን ወስደን የአእምሮ ጤና እንዴት ትመለከችዋለሽ ብለን ነው የምንነሳው አይደለ? ግን በየትኛውም ማህበረሰብ ውስጥ እንግዲህ ይህንን እንደ መነሻ አድርገን በታሪክም አሁንም ድረስ እስከምናውቀው የማህበረሰብ በውስጡ ያሉ አባላት በሚታመሙበት ጊዜ ወይም በማህበረሰብ ውስጥ ከተፈቀደ ወይም ትክክል የተለመደ አይደለም፣ ደህና አይደለም፣ normal አይደለም የሚላቸውን የማህበረሰብ ክፍሎች ይለያል አይደል? ስለዚህ ለምሳሌ ምንም ህመም ቢያመው አንድ ሰው ምንም ካመመው አይ በሽተኛ ነው ይሄና ቤት ለብቻው ያደርግለታል፣ የሚታከምበት ቦታ ያዘጋጅለታል፣ የሚያክሙት ሰዎች ያዘጋጅለታል አይደለ? እነዚህ ሰዎች እንግዲህ ወይ ቤተክርስቲያን ሊሆን ይችላል አለ ጸበል ቦታ ሊሆን ይችላል። እንደዚያ ዞሮ ዞሮ ግን የታመመ ሰው ሄዶ የሚታከምበት ህመሙ የሚለይበት እሱን የሚያክሙ ደግሞ ክፍሎችን ያደራጅለታል። የማህበረሰብ ኃላፊነት እሱ ነው።
ፈውስ የሚገኝበት ብሎ የሚያስበው።
ፈውስ የሚገኝበትን የሚያስበውን ያደርጋል እና ለአእምሮ ህመምም ቢሆን ይህንኑ ነው የሚያደርገው። በተወሰነ መልክ ግን ምንድነው አእምሮ ህመም ደግሞ በጣም በግልጽ ከተስማማንበት የእኔና አንቺ ትክክል ነው normal ነው። ለምሳሌ እንደዚህ ቁጭ ብሎ መነጋገር normal ነው፣ እየተያዩ ማውራት ብለን እናስባለን አይደል? ማንም ሰው እንደዚህ አልነገረንም ማለት ይሄ ነው ትክክሉ ብለን ነው የምናስበው። ጀርባችንን ሰጥተን አንቺ ወደዛ እኔ ወደዚህ እያየሁ ብናወራ ጥያቄውን እየሰማሁ ይሄንን ሁሉ መለስ እችላለሁ አይደል? ግን ይሄ ያልተለመደ ነገር ነው ይሆናል። ምንድን ነው ያልተለመደ የሚያደርገው ነገር ስለማናውቀው ስላልተለመደ ሊሆንም ይችላል። ግን ፊቴን አዙሬ አንቺ ፊትሽን አዙረሽ ብናወራ አብረን እያወራን ነው ብለን ለመናገርም ስለማንችል አይ ትንሽ ችግር ያለበት አቀማመጥ ነው አወራር ነው ብለን እንወስዳለን። ስለዚህ በማህበረሰብ ውስጥ ከተስማማንበት የኑሮ አካሄድ፣ አነጋገር፣ አለባበስ፣ አበላል፣ ተግባቦት ውጪ የሆነውን ደግሞ ይሄ ጤነኛ አይደለም አእምሮ ነካ አድርጎታል ብሎ ደግሞ ይለያል። ለይቶ ደግሞ ለሱ የሚሆነውን የሕክምና መንገድ ያበጃል ማለት ነው። ይሄ በዘመናዊ ሕክምና የምንበለው ዘመናዊ ባልሆነም ሕክምና ይሄ ነው የሚሆነው። ዞሮ ዞሮ ሕክምና ይሄው ነው፣ ሌላ ምንም መነሻ የለውም። ደህና ያልሆነውን ሰው የምናስተናግድበት ነው። ከዚህ አንጻር ማህበረሰብ አዎ አእምሮ ህመምን ለይቶ ያውቃል። መነሻዎቹን የሚሰጣቸው ትርጓሜ የራሱ አሉት። አንዳንዴ ማህበራዊ ያደርጋቸዋል መነሻዎቹ አይደለም፣ ከችግር ከምን ከአጋጣሚዎች በማህበራዊ ህይወት ከሚገጥሙ አጋጣሚዎች ከሰው አለመግባባት እንደዚህ በመሳሰለው ጋር ያያይዛቸዋል። አንዳንድ ጊዜ ደግሞ ከኛ በላይ ከሆኑ አካላት ጋር ከፈጣሪ ጋር ከመንፈስ ጋር ከመሳሰለው ጋር ያያይዛቸዋል። ስለዚህ መለየት ብቻ ሳይሆን አዎ የተለየ ነገር ነው፣ ስለዚህ ህመም ነው፣ ከዛ ቀጥሎ ስለዚህ ስም ይሰጠዋል ማለት ነው። ስም ከሰጠ በኋላ ምክንያቱ ደግሞ እነዚህ እነዚህ ነገር ወይ ይሄ ማህበራዊ ችግር ነው ወይ ይሄ መንፈሳዊ ችግር ነው ብሎ ስም ይሰጠዋል። ከዛ ደግሞ እንደ ማህበራዊ ችግሩ መፍትሄ ያደርግለታል፣ እንደ መንፈሳዊ ችግሩ መፍትሄ ያደርግለታል። እና ማህበረሰብ የአእምሮ ጤና ሌላ ህመም ከሚያይበት በተለየ አይን አያይም፣ በኔ ግምት፣ በኔ እይታ ማለት ነው። እና በጎ ነው። ብዙ ጊዜ የሚነሱ ጥያቄዎች በቃ አእምሮ ህመምን እንደ መጥፎ ማየት እንደዚህ እንደዚህ ይባላል። እንደ መጥፎ ማየት ሳይሆን ማህበረሰብ ባለው አኗኗር ስርዓት ላይ ተመርኩዞ አንድ ነገር እንዲህ ነው ይላል፣ በቃ ይሄን ደግሞ እንደዚህ ነው ብሎታል። እና የኛ ኃላፊነት ማህበረሰብ ያስቀመጠውን ነገር ተከትሎ የሚበጀውን አገልግሎት ሰዎች እንዲደርሳቸው ማድረግ ነው።
እንግዲህ የአእምሮ ህመም በአንድም በሌላም ነገር ሊመጣ ይችላል። የሀገር አለመረጋጋት፣ የፖለቲካ አለመረጋጋት ያለውስ ጫና ምን ይመስላል?
እንግዲህ አለመረጋጋት የሚለው የሀገር እንበለው፣ የፖለቲካ እንበለው፣ የኢኮኖሚ እንበለው፣ የመንፈስ እንበለው አለመረጋጋቶች ይኖራሉ። ዋናው ነገር አንዱ መሰረታዊ ነገር ለጤንነት ለአእምሮም ለአካልም ጤንነት በአጠቃላይ ያለን የደህንነት ስሜት የረጋ መሆን ነው። ደህና ነኝ፣ ጉዳት ጥቃት አይደርስብኝም። ስለዚህ ባለሁበት የህይወት ሁኔታ ውስጥ ራሴን በማገኘው የህይወት ሁኔታ ውስጥ ብዙ ችግር ሳይደርስብኝ መኖር እችላለሁ ብዬ ሳምን የተረጋጋ የአእምሮ ሁኔታ ይኖረኛል ማለት ነው አይደለ? ስለዚህ የፖለቲካ ማህበራዊ ህይወት እንደዚህ ችግሮች በሚኖርበት ጊዜ ያ የደህንነት ስሜቴ ቀስ እያለ የተሸረሸረ ይመጣል። እንዴ ደህና ደህና የሆነ ምክንያቱም ጠዋት ተነስተን ከቤታችን ወጥተን ወደ ስራ ስንመጣ መንገድ ላይ አቋርጠን እንመጣለን አይደለ? መቼም ቢሆን ጠዋት ተነስተን ዛሬ መኪና ይገጨኝ ይሆን ብለን አናስብም። እንደማይገጨን አስበን ነው የምንወጣው አይደለ? ወይ መንገድ ላይ ሰዎች ይደበድቡኝ ይሆን ብለን አናስብም። ማለት እነዚህ በጣም በጣም ያልተለመዱ አጋጣሚዎች ስለሆኑ ማለት ነው፣ አልፎ አልፎ የሚፈጠሩ ስለሆኑ፣ ግን በእርግጠኝነት አይሆኑም ብለን ማሰብ አንችልም አይደል? ከቤትሽ ወጥተሽ እኔ ከቤቴ ወጥቼ ስመጣ ወደዚህ መኪና አደጋ ሊያጋጥመኝ ይችላል። ከሰው ጋር መንገድ ላይ ልጋጭ እችልና ልደበደብ እችላለሁ አይደለም? እነዚህ ነገሮች መሆን ሊገጥሙ የሚችሉ ነገሮች ናቸው። ግን በጭንቅላቴ እንደማይገጥሙኝ አስቤ ነው። ደህንነት ማለት እሱ ነው። የደህንነት ስሜት ሲኖርሽ ምን ሲኖረን እንደዛ ነው። የደህንነት ስሜታችን ግን በተለያየ መንገድ ሲሸረሸር ሁሉም ነገር ያስፈራናል። ምክንያቱም የምንኖርበት እቺ ደህና ነኝ የምትለዋ የውሸት ሽፋን አለች። ራሳችንን ሸፍነን ደህና ነን እኮ ሁሉም ነገር ሰላም ነው አለ ስንኖር እንደዛ ነው አዎ፣ እሱ ግን እንትን ነው፣ ሽፋን ነው።
ተስፋ ማድረግ።
እና በቀላሉ ይሄ ልጆች ሆነን በሳሙና እፍ ስንል እንትን እየሰራ bubble እየሰራ ይሄድ የለ፣ bubble ኡ ትልቅ ይሆንና ያለ ይመስላል፣ ግን still ትሽ ብሎ ይጠፋል። እና ደህንነት እንደዛ አይነት ስሜት ነው። ደህና ነኝ ማለት ማለት ነው። ከአካባቢያችን ብዙ ተሽ የሚያደርገን ነገር እስከሌለ ድረስ እንደዛው እንቀጥላለን ማለት ነው። አሁን ያልሻቸው ነገሮች የፖለቲካ አለመረጋጋት፣ የኢኮኖሚ አለመረጋጋት፣ የጦርነት፣ እንደዚህ መፈናቀል፣ እንደዚህ የመሳሰሉ ነገሮች ትሽ ትሽ ያደርጉታል። ማለት እኛ ደህና ነን የምንለው ነገር አይ
ያሳሳዋል፣ እርግጠኝነታችን።
አዎ እንዴ ብሎ ትሽ ትሽና ተጋላጭነታችንን ማለት ስንኖር ተጋላጭነታችን ምን ያህል እንደሆነ እንድናስታውስ ያደርገናል። ያ የውጭው የውስጣችንን ይቀሰቅሰዋል ማለት ነው። ስለዚህ ሁልጊዜ የምንኖረው ከውስጣችን ወደ ውጭ እያመጣጠንን ነው ማለት የውስጣችንን ፍላጎት ውጭ ላይ መሆን ከሚችለው ጋር ለማቀራረብ እየሞከርን ነው የምንኖረው እና የውጭው አስቸጋሪ ነው ብለን ማሰብ ስንጀምር የውስጣችን መረበሽ መሸበር ይጀምራል። ያ ለአእምሮ ህመም ባይሆን እንኳን ለአእምሮ አለመረጋጋቶች ሊያጋልጠን ይችላል።
ከዛው ጋር ተያይዞ ደግሞ አንዳንድ ጊዜ እነዚህ አለመረጋጋት፣ ስደቱ፣ ሞቱ፣ መፈናቀሉ ገንዘብ የሚሆናቸው አካላት ይኖራሉ። እንግዲህ የእነሱም ጤንነት እንዴት ነው አላውቅም እና feed የሚያደርጉን የተለያዩ መረጃዎች ይኖራሉ በተለያየ መንገድ ማለት ነው። አሁን ዘመኑ ባፈራው ቴክኖሎጂዎች ጭምር እሱስ የሚያስከትልብን ጫና?
ብዙ ጫና ያስከትላል። እንግዲህ አንድ ነገር ምንድን ነው? ስለዚህ አሁን ደህና ነኝ ብዬ ስኖር ደህና ነኝ የምለው ባለኝ መረጃ መሰረት ነው አይደል? ባለኝ መረጃ መሰረት መኪና መስመሬን ይዤ እስከሄድኩ ድረስ፣ በትክክለኛው እያየሁ እስከሄድኩ ድረስ የመገጨት እድሌ አነስተኛ ነው አይደለ? ያለኝ መረጃ እሱ ነው አይደለ? የዛ የሆነ ቀን ጠዋት ስነሳ ግን መኪኖቹ እንደፈለጉ መሄድ ይችላሉ ተብሎ ከሆነ እና እንደፈለጉ ነው የሚሄዱት ብዬ ካሰብኩ ወሬም ቢሆን ማለት ላይሄዱ ይችላሉ። እነሱ እንደለመዱት ሊሆን የሚችሉት። ስወጣ ጀምሮ እየፈራሁኝ ነው የሚወጣው። የትኛው መኪና ነው መጥቶ የሚገጨኝ? ወደፊት ነው የሚሄደው? ወደ ኋላ ነው የማየው? ወዴት ነው የማየው? በግራ ነው የምሆነው? በቀኝ ነው የሚሆነው? ሊያምታታኝ ይችላል ማለት ነው። ስለዚህ ደህና ነን ብለን የምናስበው ባለን መረጃ ልክ ነው። ይሄ ምንን ያስገድዳል? ትክክለኛ መረጃ ማግኘትን ያስገድዳል። ስለ ራሳችን፣ ስለ አካባቢያችን ትክክለኛው መረጃ ምንድን ነው የሚለውን ነገር ማወቅ ያስፈልጋል። ትክክለኛው መረጃ ካወቅኩ ሁልጊዜም ትክክለኛው መረጃ እኔ በጭንቅላቴ ሳላቅ ከምገምተው፣ በራሴ ከምፈጥረው እና ትክክለኛ ካልሆነው መረጃ የተሻለ የደህንነት አማራጭን ይፈጥራል ሁሌም ማለት ነው። ምክንያቱም እውነታ እንደምናስበው ያህል በጣም የከፋም አይደለም፣ እንደምናስበው ያህል በጣም ጥሩም አይደለም። መኖርና ተስማምተን ልንቆይበት የምንችል ነገር ነው እውነታ የምንለው። ስለዚህ አሁን የምትይኝ እንግዲህ ብዙ ሰው መረጃ ፍለጋ የት ነው የሚሄደው የሚለውን ጥያቄ ነው የሚያነሳው። መረጃ እፈልጋለሁ ደህና እንደሆን፣ ደህንነቴን ለማረጋገጥ ነገሮች ደህና መሆናቸውን ማወቅ ስለፈልግ መረጃ ጋር እሄዳለሁ። መረጃው አሁን ባለንበት ዘመን ደግሞ ሁሉም ሰው እጅ ላይ፣ ድሮ እኮ የመረጃ ሚዲያ ምናምን ናቸው መረጃን አጠናክረው እውነትነቱን አጣርተው አይደለ በእውነቱ በኩል ቆመው የሚያቀርቡ አካላት አሉ።
እኛ ደግሞ እሱን ተቀብለን እንደዚህ ነው ብለን እንሄዳለን። ያ የሚዲያ ባህሪና አወቃቀር አሁን ባለው በቴክኖሎጂው በምኑ በምኑ ምክንያት ከእጅ ወጥቷል። ስለዚህ ማንም ሰው መረጃን መስጠት ይችላል። እውነት ይሁን ውሸት ይሁን ለሚለው የሞራልም የስነ ምግባርም ግዴታ ሳይኖርበት ማለት ነው። ስለዚህ ከሙያ ውጭ አድርጎታል ማለት ነው። የመረጃን መስጠትም መሆን የነበረበት እኔ ሐኪም ነኝ፣ ሙያ አለኝ አይደለ? ስለዚህ እኔ የምሰራው ነገር እኔ መስራት ያለብኝ፣ ለምጠይቀውም እኔ እጠይቃለሁ። ስለዚህ አሁን መረጃን ግን ሁሉም ሰው ስራ ሲሆን እኔም የምሰጠው አንቺም የምትሰጪው ያ ሁሉም ሰው የሚሰጠው ነገር ሲሆን ሰው በዝቶበታል። በጣም ብዙ መረጃ ወደ ጆሮአችን ይመጣል። እሱ አንድ ችግር ነው። ሁለተኛው ችግር ግን በእኛ ሀገር የሚያሳዝነኝ እኔ በግሌ የመረጃና የእውቀት መምታታት ተፈጥሯል። ስለዚህ መረጃ ሁሉ እውቀት አይደለም፣ እውነት አይደለም። ስለዚህ እውነት ካልሆነና እውነት ካልሆነ እውቀት የመሆን እድል የለውም፣ ሁሉም መረጃ እውነት ካልሆነ። ስለዚህ ግን እኛ ጋር መረጃውን ከሰማሁት አልጠራጠረውም። አንዱ ተነስቶ እዚህ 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 ጋር እንደዚህ እንደዚህ ፈረሰ ሲል እሱን አምኜ፣ አልፈረሰም ሲል እሱንም አምናለሁ፣ ሁለቱንም አምናለሁ። ከዛ በሁለቱ በኩል መምረጥ ካለብኝ ማስረጃውን መመርመር ስለማልችል ስሜቴ ላይ መረኮዛለሁ ማለት ነው ለማመን። ስለዚህ ወደ ለእኔ ወደ ቀረበኝ መረጃ አዘነብልና ይሄ ነው እውነቱ እላለሁ። ስሜቴ ወደዛ ከሄደ በኋላ ደግሞ ድርጊቴም ተከትሎ ትሄዳል ማለት ነው። ይሄን በደንብ መረዳት ያስፈልጋል። ስለዚህ አንደኛ መረጃ በዝቷል፣ ሁለተኛ መረጃውን መለየት አቅቶናል ከእውቀት። መለየት የምንለይበት መንገድ ስናጣ ደግሞ ስሜታችንን ተመርኩዘን ወደ ለእኔ ወደ ተስማማኝ እውነት እጠጋለሁ ማለት ነው። ያ ለእውነቱ ሊቀርብም ሊርቅም ይችላል። ይሄ በብዙ መልክ በተደጋጋሚ በዓለም ላይ የሚታይ፣ በተለይ ነገሮች ባልተረጋጉበት ሁኔታ የሚፈጠር አጋጣሚ ነው እና ሰዎች ይሄንን ተረድተን እያንዳንዱ የምሰማው ነገር ከመስማት በዘለለ እኔን ወደ ድርጊት ለመግፋት ምን ማስረጃ አለኝ ብዬ ራሴ የኔ ኃላፊነት ሆኗል ማለት ነው። በግሌ የኔ ኃላፊነት ማለት የተነገረኝ ሁሉ እውነት ነው ብዬ የምቀበልበት ምንም ምክንያት የለም።
መምረጥ
መምረጥ አለ። መርጬ ስመርጥ ግን ምንድን ነው ይሄ ነገር እውነት ሊሆን የሚችልበት መረጃ ማስረጃዎቹ ምንድን ናቸው ብዬ ያንን መጠየቅ አለብን። እንደ ማንኛውም ማህበረሰብ ውስጥ እንደሚኖር ሰው በሰላም መኖር እፈልጋለሁ። በሰላም መኖር ከፈለኩ በሰላም ሊያኖረኝ የሚችለውን information ማግኘት አለብኝ። የተሳሳተ እንዲሆን አልፈልግም። Information ኑ የሚጎዳኝ የማይጠቅመኝ እንኳን ቢሆን እውነቱን ማወቅ ግን እፈልጋለሁ። ያንን የሚያጣራልኝ አካል የለም። ምክንያቱም አሁን እነዚህ የተለመዱት አሁን ሚዲያ እንደናንተ እንደዚህ በስነ ምግባር መስራት አለባቸው የሚባሉት በአብዛኛው በሰዎች በግለሰብ ደረጃ እንግዲህ በየጽሁፉ በየምኑ በሚወጣው መረጃ ምክንያት እንትን ሆነዋል፣ ተበርዘዋል። ስለተበረዘ ሰው የቀረበው ጋር ሄዶ መረጃ ይወስዳል፣ እውነቱ እሱ ነው ብሎ ይቀጥላል። እና ከዛ ወስኜ መውጣት አለብኝ ማለት ኃላፊነት የሚሰማው ሰው የሚያደርገው እሱን ነው። አይ በቃ አልችልም፣ ለምዶብኝ ነው እንደዚህ ሆኜ ነው ልንል አንችልም። ማለት ኃላፊነት የሚሰማው አዋቂ ሰው መረጃ የት ጋር ነው ያለው፣ ከማን ነው የማገኘው፣ ከከሌ ከከሌ ነው በቃ ብሎ መወሰን ያስፈልጋል። እና የምመክረው ምንድን ነው ለሰው ሁለት ወይ ሶስት የመረጃ ምንጮችን መምረጥ፣ ታማኝ ናቸው ብዬ የማስበው እነሱ ጋር ሄጄ ጠዋት ስወጣ ሊሆን ይችላል ማየት ያለብኝ ነገር እነዛ ጋር ያለኝ ከዛ ተዋለሁ፣ ማታ ስገባ ያለኝ ግን መምረጥ ይፈልጋል። የትኞቹ ናቸው የሚለውን መርጦ ማወቅ ይፈልጋል።
እንግዲህ ከዚሁ ጋር ተያይዞ ደግሞ ከመረጃው ጎን ለጎን ደግሞ በራሱ ግለኝነት በጣም ሰፍቷል ይባላል። ይሄም ለአእምሮ ችግር መወያየቱ በራሱ እኔ በግሌ መወያየት፣ መነጋገር፣ share ማድረግ ሀሳቦችን ብዙ ነገሮች ያቀላል ብዬ አምናለሁ እና እንደው መወያየቱ ቢኖር ግለኝነቱ ቢጠፋስ ይሄ ስለ አእምሮ ጤና አስተዋጽኦ አይኖረውም? በግል አሁን አንዳንድ ጊዜ የጋራ ነገሮቻችን ራሱ ተሸርሽረዋል። ብዙ የጋራ የሚያስማማን ነገሮች ራሱ ብዙም የሉም እና እዛ ላይስ ምን ትላለህ ዶክተር?
ሰዎች ግለኝነት እኔ ማለት እንደዚህ እንደዚህ የሚለውን ስሜት በብዛት ያሳያሉ እና አብሮ መኖር እንደዚህ የሚለው ነገር እየተሸረሸረ ነው የሚለውን ብዙ ሁላችንም የሚያሳስበን ነገር ነው። በአብዛኛው እንግዲህ የሚያያዘው ይሄ የማንነት ጥያቄ ጋር እኔ እንደዚህ ነኝ፣ እኔ እንደዚህ ነኝ ከማለት ጋር ይያያዛል። እና መጀመሪያ መቀበል ያለብን ነገር ማለት ነው የአብሮ መኖር አስፈላጊነት ግዴታ ነው ማለት በግል መኖር ትክክል አይደለም ማለት አይደለም። እሱን ነው ማለት እንግዲህ ወደ ውይይት የሚመጡ ሰዎች እና ሁሉም የየራሱን የሚይዝበት አንደኛው ምክንያት የራሱን ላለማጣት ነው አይደለ? እኔ ነኝ የሚለውን ነገር ላለማጣት ሲፈልግ በቃ አንተም በቃ እንደዚህ ነኝ አንተም እንደዚህ ነህ ብሎ መራቁን ይመርጠዋል፣ የሚያጣ ከመሰለው ማለት ነው። ስለዚህ አንደኛው ይሄ ስለ ማንነት ነገሮች በጣም አሉታዊ የሆነ አስተሳሰብና ስሜት ተፈጥሮብናል። ለምሳሌ እኔ እንደዚህ ነኝ ማለት አይ እንደዛ ነው እንጂ እንዴት እንደዚህ ይባላል፣ ልክ አይደለም፣ ሰው እኮ ሰው ነው ወደሚሉ ነገሮች እናዘነብላለን። በተወሰነ መልክ ምክንያቱን እረዳለሁ ለምን እንደዛ እንደምናዘነብል። ግን መርሳት የለብን ነገር ማንነት ማለት አንቺም እኔም ማናችንም ፈልገን ያመጣ ነው፣ ሳንፈልግ የምንተወው ነገር አይደለም። ስንመጣ እንደገጠመን አካባቢያዊና ጊዜ ሁኔታ የሚሰጠን ነገር ነው፣ የምንቀበለው ነው፣ ግዴታችን ነው። ማለት እዚህ መሬት ላይ ባንወለድ እኮ እኔና አንቺ ኢትዮጵያዊ አንባልም አይደለም፣ ኢትዮጵያዊት አትባይም። እዚህ ስለተወለድን ነው፣ ሌላ ነገር የለውም። ከዛ ደግሞ እዚህ ውስጥ ደግሞ እንደየቦታው እንደየአካባቢው ደግሞ እና እንደየጊዜው ደግሞ በየትኛው ጊዜ እኔና አንቺ የተወለድንበት ጊዜ፣ የኛ ወላጆች የተወለዱበት ጊዜ፣ የኛ ልጆች የሚወለዱበት ጊዜ ብለን ብንለያየው የሚገጥመው እንደገጠማቸው ይሆናሉ ሰዎች። ሁል ጊዜ ማንነት እንደዛ ነው የሚገነባው። ስለዚህ በመጥፎ ልንወስደው አይገባም ሲጀመር ማለት ነው። መጥፎ ይሄ አሉታዊ የሆነውን ስሜት ማራቅ አለብን። ችግር መቼ እንደሚሆን ግን ማወቅ አለብን። ይሄ ማንነት እኔ ብቻ ማለት ችግር የሚሆነው ማንነት የጥቅም መስፈሪያ ሲሆን ነው። ይሄን በጣም መረዳት ያስፈልጋል። ማንነት የጥቅም መስፈሪያ ከሆነ እኔ በሆንኩት በነገር ወንድ ስለሆንኩ ወይ ሴት ስለሆንኩ፣ ይሄ ሃይማኖት ስላለኝ፣ ይሄ ብሔር ስላለኝ፣ እንደዚህ ስለሆንኩ ጥቅም እየቀረብኝ ነው ወይም እያገኘው ነው ወይም ሌላው ሰው እከሌን ጥቅም እያገኛለሁ በዚህ ምክንያት ነው። ስለዚህ መስፈሪያውን ይሄ ደግሞ ፖለቲከኞቹ የሚያደርጉት ነው አብዛኛው። መስፈሪያውን የጥቅምን መስፈሪያ ማንነት ሲያደርጉት ሌላው ሰው በእንደዚህማ ሊሆን አይችልም ብሎ መነሳት ይጀምራል። ስለዚህ እሱ መረዳት አለብን። የጥቅም መስፈሪያው ምንድን ነው መሆን ያለበት እና ፖለቲከኞቹም ለፖለቲካ ዓላማና ግብ ብለው ሲጠቀሙበት ማወቅ መቻል አለብን። ማለት ለአንድ ተራ ሰው የሚያሳስበው ነገር ምንድን ነው? ለአንድ ተራ ስራ ለሚሰራ ሰው ወይ ለማይሰራ ለሌለው ሰው የሚያሳስበው ነገር ምንድን ነው? ሁለቱም ተመሳሳይ ነው። የሚበላው ነገር ማግኘት ነው። መሰረታዊ የሆነውን ነገር ማለት ነው። የሚበላው፣ የሚለብሰው፣ የሚጠለልበት ቦታ ማግኘት ነው አይደለም? ያለ ማግኘት ከሰዎች ጋር መኖር አስፈላጊ እንደሆነ ያውቃል። ብቻዬን ልበላ፣ ብቻዬን ልጠጣ፣ ብቻዬን ለብሼ ልኖር አልችልም። ዞሮ ዞሮ ከሌላ ሰው ጋር መኖር ግዴታ ነው የሚሆነው በፈለግኩበት አወቃቀር ቢሆን ማለት ነው። ይሄ በመሰረታዊ ደረጃ የሁሉም ሰው ፍላጎት ነው። ስለዚህ እኔ እችን በመሰረታዊ ደረጃ የምፈልጋትን ነገር በማንነቴ ምክንያት ነው ማጣው ብዬ እንዳስብ የምገደደው ሰዎች በማንነታቸው ምክንያት እያገኙት ነው ብዬ ሳስብ ነው። አይደል? ወደ እውነታው ስንመጣ ግን አንቺና ማናችን ሁለት ሰው እዚህ ጎዳና ላይ የሚቆም ሰውና እኔ ቢርበን በዛ ሰዓት ምግብ ነው ማግኘት የምንፈልገው። አንድ ዳቦ ቢኖር እኩል እንሮጣለን ለዛ ዳቦ። እኔ ስራ ያለኝ ሰው መሆኔ ጎዳና ላይ ቆሞ ስራ ያጣ መሆኑ ጥያቄ ውስጥ አይገባም። አንድ ዳቦ ከሆነ ያለው ሁለታችንም ሮጠን ያንን ዳቦ እንይዛለን። ስለዚህ የመሮጥ አቅም ያለው አይደለም ወይ ብልጠት ያለው ወይ ችሎታ ያለው ሰው ቀድሞ ያንን ዳቦ ሊይዝ ይችላል። ከዛም ግን አስቦ ብቻ ያስበላኝ ብሎ ሊያካፍል ይችላል። ቀድሜም ስለያዝኩ እኔ ልብላው ስለማልል ማለት ነው አይደል? ስለዚህ እንወያይ እንነጋገር ስንል መጀመሪያ እንዳንነጋገር የሚያደርጉት ነገሮች ምንድን ናቸው? እንዳነጋገር የሚያደርግ ነገር ፍርሃት ነው። ያ ፍርሃት ደግሞ እኔ በምለው ነገርና አንቺ ነኝ በምትይው መካከል ያለው ሀሳባዊም እንበለው እውነትም ላይ የተመረኮዘ ልዩነት የኔን ይነጥቀኛል፣ የኔን ያጠፋብኛል የሚል ስሜት ፈጥሯል ሰዎች ላይ። ይሄን መቀበል ያስፈልጋል።
ያ ስሜት ግን የተፈጠረው ማንነትን መስፈሪያ ሆኖ ለረጅም ጊዜ ስለቆየ ነው። የጥቅም መስፈሪያ ሆኖ። ስለዚህ ፖለቲከኞች ለምን እንዳረጉት እና ለምን እንደሚያረጉት፣ ለምን እያረጉት እንደሚቀጥሉ መረዳት እንደ አንድ ዜጋ ሳስበው ያንን ነው የማስበው። ስለዚህ ስሰማ ለእኔ ይሄ ነገር ይጠቅመኛል ወይ ብዬ ነው የማስበው መጀመሪያ። ካልሆነ ግን መስፈሪያ ይሄ ማንነት ነው ስለተባልኩ ብዬ ተነስቼ ደግሞ ዘልዬ አልወጣበትም ላይ። ከዛ ግን አልፎ መሄድ ይፈልጋል። አልፎ መሄድ ሲፈልግ ቅድም ያልኩት ነገር ነው። መሰረታዊ ነገሩ ሁሉም ሰው በበጎ መልክ እየበላ መሰረታዊ ፍላጎቱ ተሟልቶለት የሚኖርበት አካባቢያዊ ሁኔታ ለመፍጠር የኔ ኃላፊነት ምንድን ነው ብዬ ራሴን መጠየቅና የራሴን ኃላፊነት መወጣት ይመስለኛል። እንግዲህ
ማለት አሁን ከዚህ ጋር ተያይዞ በረጅም ዓመት የተሰራብን ነገር አለ የምንላቸው ነገሮች አሉ። እንደ አሁን ተለምዷል እንደዚህ አይነት ነገር፣ ይሄን ያህል ዓመት የሰማነው የተሰራው ነገሮች የሚባሉ ነገር አለ እና ይሄ አእምሯችን ላይ የሚያመጣው፣ ይሄ ራሱ አባባሉ ሲደጋገም በራሱ የሚያመጣው ተጽዕኖ የለም ወይ?
ተጽዕኖ አለው። ሁሌ ግን አንድ መርሳት የሌለብን ነገር ምን አለ? አንድ ነገር አዎ ይሄን ለዚህን ያህል ዓመት ተሰርቶብናል። ለምሳሌ ማንነት የጥቅም መስፈሪያ ሆኗል እዚህ ሀገር ለረጅም ዓመት ብለን እንውሰድ አይደለም። ያ ከሆነ መኖር አቁሜያለሁ ወይ? አሁን ጥያቄው እሱ ነው አይደል? አሁንስ እየኖርን አይደለም ወይ? ሁሌ መርሳት የሌለብን ነገር በጣም በጣም ይሄ እንደው በጣም ሁሉም ሰው እንዲገባው የምመኘው ነገር፣ ስንመጣ ቅድም ብያለሁ፣ ስንመጣ አንድ ቦታ ላይ እንመጣለን አይደለ? ስለዚህ የገጠመንን እንሆናለን። ያ ቦታ ለምን እንደዛ ሆኖ ገጠመን፣ ለምን እንደዛ ሆኖ ጠበቀን ብለን መጠየቅ አለብን። ለምሳሌ አሁን ባለፉት ዓመታት ውስጥ የተወለዱ ልጆች የተወለዱበት አካባቢያዊና ፖለቲካዊ ሁኔታ በብሔር ዙሪያ የተዋቀረ ማንነት መሰረት የሆነበት ነው አይደለ? ሲፈጠሩ እዚህ ውስጥ የተፈጠሩት እነዚህ ልጆች ከዛ ውጭ ሆኖ ሊያድጉ አይችሉም። ስለዚህ አሁን ነኝ ብለው ሁሉም ሰው ነኝ ብለን የሆነውን ነገር ሆነናል አይደለ? አይ እኔ እንዲህ ነኝ እንደዛ ነኝ የምንለው ሁሉም የየራሱን ይዞ አለ። ያ ማለት ግን አንዴ ከመጣው በኋላ እሱ የመጀመሪያው እሱ ገብቶሻል። ሁለተኛው እንደዛ የሆነበት ምክንያት ደግሞ እነዚህ ልጆች ከመምጣታቸው በፊት የነበሩ ሰዎች ለነሱ እንዲመቻቸው አድርገው ስላዋቀሩት ነው። ተመችቷቸዋል። ፖለቲከኞቹም በላቸው ሰዎች በላቸው በዚህ መልክ ነው መሄድ ያለበት።
በዛ ስርዓት ውስጥ እንድናልፍ ነው።
አዎ፣ ለነሱ እንዲመች አድርገው አዘጋጅተውታል። ለምሳሌ እኮ እንግዲህ በቀላሉ ነገር ስንመጣ እኔ ፖለቲካ አላውቅም፣ ግን እንዲሁ ከላይ ያለውን ስንወስደው ደርግ ተነስቶ አይ ጭቁንና ጨቋኝ መደብ አለ፣ የመደብ ነው አለ። አይ ብሔር ነው የሚሉ ደግሞ ሰዎች አሉ አይደለ? ይሄ ነው እንግዲህ እነዚህ ሁለቱ ናቸው ያሉት ነገሮች። እነዚህ የብሔርም ያሉት የመደብም ያሉት ሰዎች ለነሱ እንዲመቻቸው አድርገው አዋቀሩት ላመኑበት ነገር ማለት ነው። ሰው እኔ ስመጣ እዛ ውስጥ ገባሁ አይደል? አንቺ ስትመጪ እዛ ውስጥ ነው የምንገባው። ሌላ እዛ እዚህ ቦታ ስለመጣን ማለት ነው። ጊዜውና ቦታ የፈጠረው እነሱ ለሚጠቅማቸው ነገር ባዋቀሩት ነው። ከገባው በኋላ ግን እኔም ደግሞ ለወደፊቱ እየሰራው ነው ያለሁት። መኖር አናቆምም ያልኩት ለዛ ነው። ስለዚህ እሺ የመጣሁበት ቦታ ይሄ ነው። ስለዚህ ቦታዬን ይዣለሁ። ከያዝኩ በኋላ ግን ወደፊት ስለሆነ የምኖረው እኔም ከሄድኩ በኋላ ሌሎች ሰዎች ስለሚመጡ ሌሎች ደግሞ የሚመጡት ደግሞ እኔ የፈጠርኩት ውስጥ ነው። ስለዚህ ንግግሩ መሆን ያለበት እንደዚህ ይሄ ተሰርቶብናል እንደዚህ ሆኖብናል ምናምን ሳይሆን የገጠመን ነገር እሱ ነው፣ የመሆንነውን ሆነናል። ያ ማለት ግን ቆመናል ማለት አይደለም። ወደፊትም እሱ ነው ወይም ደግሞ ለውጠን አይ እንዲህ ነው የምንፈልገው ብለን እየለወጥነው እየሰራነው መሄድ እንችላለን ማለት ነው። ማለት ስለተሰራብን በቃ ተሰርተን አልቀናል ማለት አለ። ህንፃ አይደለንም። ሰው እኮ ሁሌ የሚለወጥ ነው። ሁሌ እንደየአካባቢ ሁኔታ ሂደት ነው እያየን እንዲህ ነኝ እንደዛ ነኝ የምንል ነን እንጂ በቃ ያለቀ ህንፃ አይደለንም። ማለት ይሄ ህንፃ አልቋል፣ ከዚህ በኋላ ምንም ልናደርገው አንችልም ወይ ማፍረስ ካልሆነ በስተቀር ብለን ሰው እንደዛ አይደለም። ሰው ሁል ጊዜ ማለት ተሰርቶብኛል ብሎ ቁጭ የሚል አይደለም። ወይ በቃ ተሰርቶብኛልና እሱን ይዤ የመጣ ይምጣ የሚልም አይደለም። የተሰራብኝ ነገር ካላዋጣኝ የሚያዋጣኝ ነገር ምንድን ነው ብሎ ወደ መነጋገር ወደ መወያየት መሄድ አለበት።
ያው በዚህ ሁሉ ውስጥ ደግሞ ሴቶችና ህጻናት ጫናው የሚበረታባቸው ይመስለኛል። እሱ ላይ እሱን ትላለህ።
በዚህ ሁሉ ውስጥ ብዙ በማህበረሰብ ውስጥ ለጉዳት ተጋላጭ የሆኑ ክፍሎች ጫና ይበረታባቸዋል። ምክንያቱም እንግዲህ ዞሮ ዞሮ ስለ ጦርነት፣ ስለ ሞት፣ ስለምን ከሆነ የምናስበው ተጋላጭነት ያለው ማን ነው ለእነዚህ ነገሮች ብለን ሁሌ መጠየቅ አለብን። ሁሌ ጊዜ ማለት በተለይ ጦርነት ስንል ሁሌ ማለት ማን ነው የሚሞተው ሄዶ ከዛ እንጀምራለን አይደለ? ጦርነት በሚደረግበት ቦታ እነማን ናቸው የሚኖሩት? ቁጭ ብለው የሚኖሩት ማለት ነው። ለምሳሌ እዚህ አካባቢ ጦርነት ቢነሳ ወጣት ሰዎች፣ አቅም ያላቸው ሰዎች ምንድን ነው የሚያደርጉት? ግማሹ ሄዶ ጦርነት ይገጥማል አይደለ? ግማሹ ደግሞ ሮጦ ያመልጣል። ስለዚህ ሮጦ ማምለጥ የማይችሉ ሰዎች ይቆያሉ። ስለዚህ አረጋውያን ተጠቂ ይሆናል። አረጋውያን መሄድ አይችሉም፣ ባሉበት ይቆያሉ። የሚንከባከባቸው ያጣሉ። ህፃናትን ደግሞ የፈረደባቸው እናቶች ትተዋቸው አይሄዱም። ስለዚህ ሴቶች እነዚህ በጣም በቀላሉ ለብዙ ችግርና መከራ ይጋለጣሉ። ሌሎች አቅም ያላቸው ሰዎች በሚጣሉበት ጊዜ፣ አቅም ስል እንግዲህ አካላዊ የመጋጨት የመጣላት አቅም ያላቸው ሰዎች በሚጋጩበት ጊዜ አቅም የሌለው መጎዳቱ አይቀርም እና ይሄ በጣም በጣም ሊያሳስበን የሚገባ ነገር ነው። ሁሌ ማለት አቅም ያለው ሰው በተጋጨ ጊዜ የሚጎዳው አቅም የሌለው ሰው ነው፣ የሚሞተው አቅም የሌለው ሰው ነው። ያንን መረዳት ያስፈልጋልና ሴቶች፣ ህፃናት፣ አረጋውያን የሚባለው በዛ ምክንያት ነው። ይሄ ማለት ሴቶችን ደካማ ናቸው ማለት አይደለም።
ካላቸው ኃላፊነት
አንጻር እንግዲህ ትክክል ቢሆንም ባይሆንም ወላጆቻቸውን ትተው አይሄዱም አይደለም፣ ልጆቻቸውንም ትተው አይሄዱም። እናቶች በዛ ምክንያት ይጋለጣሉ እና ብዙ ጥቃት ሴቶች ላይ ሲደርስ የምናየው በዛ ምክንያት ነው።
እንግዲህ በዚህ ሁሉ ውስጥ መሀል በጣም ብዙ ነን በቁጥር፣ የአእምሮ ሕክምና ተቋማት ደግሞ ጥቂት ናቸው። እሱንስ የማመጣጠኑ ነገር፣ ሰዎች መቼም ወደ ሕክምና የመሄዱ ነገር በጣም ካልወደቅን ወይም ደግሞ እንደዛ ካልሆነ በስተቀር የመጎብኘቱ ነገርም አይኖርም እና እዛ ላይ
ሁለቱ ነገር መለየት ያስፈልጋል። የአእምሮ ህመም ያለበት ሰው ከሆነ ስለተለያዩ ህመሞች ነው የምናወራው። እሱ እንዴት ሕክምና ያግኝ የሚለው ላይ መነጋገር ይቻላል። እንዳልሽው በግል የአእምሮ ህመም ላለበት ሰው ያለው የአእምሮ ሕክምና አገልግሎት ስፋት፣ ጥራት ውስን ነው በጣም። ባለፉት ዓመታት ብዙ መሻሻል ቢኖርም ቁጥሩ አነስተኛ ነው። ከሚመለከታቸው አካላት ለአእምሮ ሕክምና የሚሰጠው ትኩረትም በጣም በጣም ደካማ ነው። በጤና ስርዓት ውስጥ ችላ ተብለው ወደ ኋላ ወደ ጓሮ ከሚተዉ የጤና ዘርፎች አንዱ ነው። ስለዚህ እሱ በጣም ብዙ መሻሻል የሚፈልግ ነው። ጥሩ ጅምሮች አሉ፣ ይሻሻላል የሚል እምነት አለ። ስለዚህ ቁጥር መጨመር አለብን። ቁጥር ብቻ ሳይሆን ጥራት መጨመር አለብን የመሳሰለው። ግን ይሄ ለታመመ ሰው ነው። እንደኛ ላለ ሀገር የሚያስፈልገው ሰው እንዳይታመም ማድረግ ነው። ምክንያቱም ብዙ ስለሆንን ለብዙ ሰው ሕክምና በበቂ ሁኔታ በጥራት ማቅረብ የትኛውንም አይነት ሕክምና የአእምሮ የምንበለው ሌላ ሕክምና ከባድ ነገር ነው። ስለዚህ ብዙ ሰው ሲሆን የሚቀለው እንዳይታመም ማድረግ። እንዳይታመም ለማድረግ ደግሞ በተለይ ከአእምሮ ጤና ጋር በተያያዘ ዋናው ኃላፊነት ያለው በማህበራዊ ተቋማት ውስጥ ነው። ማህበራዊ ተቋማት የምንላቸው ደህና መሆን ራሱ መዳን መታከም እና ጤነኛ መሆን የሚፈጠረው በማህበራዊ ተቋማት ውስጥ ነው። ስለዚህ መስጊድ የምንለው፣ የሃይማኖት ቤተክርስቲያን የምንለው፣ በሰፈር ያለ ማህበር የምንለው፣ እድር የምንለው፣ ሰዎች ቡና ተሰብስበው መጠጣት የምንለው እነዚህ ማህበራዊ ተቋማት ናቸው። ሰዎች ጭንቀትም እያለባቸው አይ እስኪ ቡና ጠጥተን እናውራ፣ እስኪ እንመካከር እንደዚህ ብለው ሀሳባቸውን ከፈል አድርገው አይ እኔም ለካ ሌላውም ሰው የኔ ጭንቀት አለው እኔ ብቻ አይደለሁም የሚለውን ስሜት ይዘው በዛውም ደግሞ መፍትሄውን እየተወያዩ እርስ በርሳቸው የተረዳዱ የሚሄዱበትን መንገድ ፈልጎ እሱን እያበረታቱ ሰዎች ጤነኛ እንዲሆኑ ማገዝ ነው። ጤነኛ ሆነው እንዲቀጥሉ ማገዝ ነው ትኩረት የሚፈልገው ብዬ ነው የማስበው እንጂ የአእምሮ ሕክምና አገልግሎትን በማስፋት የሀገራችንን የአእምሮ ደህንነት፣ ጤንነት መጠበቅ ይቻላል ብዬ አላስብም። ለምሳሌ
ቀድሞ ራሳችንን
ደህና የምንሆንበትን በማስፋት ነው እና ደህና የምንሆንበትን ማስፋት ደግሞ ይቻላል ማለት እንዳልኩት በቂ ማህበራዊ ተቋማት አሉ። ትኩረታቸውን እዛ ላይ አድርገው ሰዎች የደህንነት የበጎነት ስሜት እንዲሰማቸው ማድረግ ላይ ቢሰሩ ደህና እንሆናለን። ደህና ነን። ለነገሩ አንድ መርሳት የሌለብን ነገር ደግሞ እሱ ነው። ማለት ብዙ ጊዜ እኛ እንግዲህ እንደ በጣም ነገሩ ሁሉ ከእጅ እንደወጣ እንደዚህ በጣም እንደከረረ አድርገን የምናስበው ትንሽ ሰዎች መሆናችን መርሳት የለብሽም። ማለት በእኛ ሀገር አሁን ለሚዲያ፣ ለትምህርት፣ ለማህበራዊ ሚዲያ ቅርብ የሆነና በየቀኑ እዛ ነገር ላይ ሊውል የሚችል ሰው ስንት ሰው ነው ብለን ብንጠይቅ ከጥቂት 3፣ 4፣ 5 ሚሊዮን እንኳን መድረሳችን እርግጠኛ ሆነን መናገር አንችልም። በቀን ማለት ነው። 110 ሚሊዮን በላይ ነን እና ያ መቶ ምናምን ሚሊዮን ሰው እኮ እያረሰ አይደለም፣ ልጅ እያስተማረ፣ ልጅ እየዳረ፣ እየሞተ፣ እየቀበረ፣ ምን እያለ እየኖረ ነው። ይህን መርሳት የለብንም። ብዙ ሰው ደህና ነው። ዝም ብሎ ኑሮውን መኖር የሚፈልግ እየኖረ ያለ ነው እና ያንንም ማስተዋል ያስፈልጋል። ማለት ችግሮች አሉ፣ መፈናቀሎች፣ ጦርነቶች አሉ። ግን ብዙ ሰው ደህና ነው። በጣም ብዙ ሰው ደህና ነው እና እኛ ቅድም ያልኩት መረጃም ኖሮን መረጃውን የምንመዝንበት አይንም ነው ችግሩ አንዱ ማለት። ስለዚህ በአብዛኛው ሰው በሰላም መኖር የሚፈልግ በሰላም እየኖረ ያለ ለሰላም አስተዋጽኦ የሚያደርግ መሆኑን መዘንጋት የለብንም።
እስካሁን ባደረግናቸው ጥያቄና ምልልስ ወይም ውይይቶች ውስጥ እንደ ችግር የምናነሳቸው ላይ እዛው መፍትሄ እየሰጠህበት ነው የመጣሁና እንደው እንደ ማጠቃለያ የምታነሳው ነገር ካለ?
እንደ ማጠቃለያ እንግዲህ የማነሳው ነገር ሁልጊዜም እንደዚህ አይነት የደህንነት ስሜት መጎዳት እንዲህ ሲገጥመን የምናደርገው ነገር ይጨንቀናል አይደል? የምናደርገው ነገር ይጨንቀንና ቁጭ ብለን አንድ ሰው እንዲያደርገው እንጠብቃለን። ማን ነው እንደዚህ ነው ታዲያ ምን ይሻላል ብለን የሆነ ነገር አድርጎ በቃ አንድ ሰው መጥቶ በቃ ሰላም ነው እንደዚህ ይሆናል እንዲለን ነው የምንፈልገው። ያ የተፈጥሮ ነው። ግን ደህና መሆን ይቻላል ብዬ ነው የማስበው። ደህና መሆን ይቻላል። ደህና መሆን የሚቻለው እኔ የማደርገውን ሳደርግ ነው። እኔ የማደርገው ላይ መስነፍ የለብኝም ነው ዋናው ነገር እሱ ነው አለ። አሁን አንቺ ጋዜጠኛ ነሽ፣ ይሄ ነው ስራሽ አይደለም? ምን አሁን ለማይገናኝ ይመስላል አይደለም? ይሄን መስራት ከብዙ ነገር ግን ይገናኛል። አንቺ ይሄን እስከሰራሽ ድረስ፣ ካሜራውን የሚሰሩ ልጆች ካሜራቸውን እስከሰሩ ድረስ፣ እኔ እስካከምኩ ድረስ፣ የሚያስተምረው እስካስተማረ ድረስ፣ ፖሊሱ እስከጠበቀ ድረስ፣ የገበሬው እስካረሰ ድረስ በቃ። አንዳንድ ጊዜ ግን ምንድነው በጣም እንደዚህ ውዥንብር ውስጥ ምናምን ስንሆን እኛ የምናደርገው ነገር ዋጋ የሌለው ይመስለናል። ግን በጣም መሰረታዊ ነገር ረጋ ብሎ የሚያደርጉትን እያደረጉ ወደፊት መሄድ ነው። ያ ሲሆን ሁሉም ሰው እንደዛ ሲሆን ችግሮቹ እየበረዱ መጠናቸውን እየያዙ ይሆናል። በመጠናቸው በልካቸው ይሆናሉ ችግሮቹ። አሁን ከልካቸው በላይ የሚሄዱበት የሚመስል ስሜት አለውና ያለ ማለት ሰው የራሱን የኔን እያደረገ የኔን ደግሞ የምለው ሌላ በዚህ ጉዳይ ላይ ምን ላደርግ አይደለም። እኔ እሱ ከመጣ ላደርግ እችላለሁ። በራሴ በቀን በማደርገው ነገር ላይ ምን ላደርግ፣ በቃ አለቀ። ዛሬ በቀን የማደርገው ነገር ላይ የማደርገውን ከፈጸምኩ ደህንነት በቀላሉ መረጋገጥ የሚችል ነገር ነው።
እያንዳንዳችን የራሳችንን ድርሻ መወጣት አለብን።
ድርሻችን መወጣት ስንል ግን ለዛኛዎች ለችግሩ አለ ስራዬ ነው። የዛሬ ስራዬ መስራት አለብኝ። ከዛ ውጪ ሌላ ነገር የለም። ምክንያቱም እኔ ኃላፊነቴ እሱ ስለሆነ ሁሉም ሰው ይሄ እንግዲህ ሁሉም ሰው የራሱን ኃላፊነት ይወጣ ካለን ምንድን ነው የሚሆነው? ከታች እስከ ላይ ያለው ሰው የራሱን ይወጣል ማለት ነው። ስለዚህ አገር የሚጠብቁትም ሰዎች አገር ይጠብቃሉ አይደለ? የሚያስተዳድሩትም ያስተዳድራሉ አይደል? የሚሰሩትም ይሰራሉ፣ የሚያርሰው ያርሳል። ሁሉም እንደዚህ ይሆናል። ወጣቶች ስራ ባይኖራቸው እንኳን በአካባቢያቸው ሊያርሙ የሚችሉትን ችግር አይተው ማረም ይጀምራሉ ማለት ነው። በቃ አለቀ። ያንን ግን አስተሳሰብ መፍጠር ይፈልጋል። እንዲህ ስላልኩም አይሆን እንዲህ ስላልን አይሆንም። ግን ደጋግመን የራስን መስራት ማለት ምን ማለት ነው? ሰው የራሱን ከሰራ አተኩሮ ዝም ብሎ የራሱ ላይ ከሰራ ደህና የማይሆንበት ምንም ምክንያት የለም።
እንግዲህ ዶክተር በርካታ ጉዳዮች ላይ ተነጋግረናል። መፍትሄዎች ያልናቸውንም ነገሮች ለተመልካቾቻችን አካፍለናል። በጣም ነው የማመሰግነው ስለሰጡን ጊዜ።
ምንም ማለት
በአዲስ አበባ ዩኒቨርሲቲ የአእምሮ ሕክምና ክፍል ተባባሪ ፕሮፌሰር ዶክተር ዳዊት ወንድማገኝ ይህን የመሰለ ቆይታ አብረውን አድርገዋል። በርካታ ቁም ነገሮችንም እንዳካፈሉን ተስፋ አደርጋለሁኝ። ተመልካቾቻችን አብሬያችሁ የነበርኩት ወይንሸት ዘውዴ ነኝ። ከመላው የካሜራ ባለሙያዎቻችን ጋር በጋራ በመሆን እንሰናበታችኋለን። ጤና ይስጥልን።